ሰላም፣ እንዴት ናችሁ የፈታ ዴሊ ቤተሰቦች? ብዙውን ጊዜ ሽፋን ተሰጥቶት ሲወራ የምንሰማው ሰዎች ወደ ሀብትና ዝና በፍጥነት የተተኮሱበት መንገድ እንጂ ከጀመሩበትም ቦታ በታች አውርዶ የሚያስቀምጣቸው የመልስ መንገድ አይደለም። ታዲያ ዛሬ በዚህ ቪዲዮ የምናያቸው ሰዎች ባላቸው የሙዚቃ፣ የስፖርት፣ የትወና ወይም ደግሞ የቢዝነስ ተሰጥኦ ያገኙትን የሚያስደነግጥ ሀብት በአያያዝ ችግር፣ የማይሆን ቦታ ላይ invest በማድረግ፣ በቁማር እንዲሁም በወንጀልና ሌሎችም ምክንያቶች ያጡ ናቸው። በዚህ ዝርዝር መጀመሪያ ላይ የምናገኘው ብጆርጎልፉል ገድመንሰን የተባለ የእንግሊዙ ክለብ ዌስትሃም ዩናይትድ የቀድሞ ባለቤት የነበረ ሰው ሲሆን በአንድ ወቅት ከአይስላንድ የመጨረሻ ሀብታም ሰዎች አንዱ ነበር። በ2008 በፎርብስ ላይ 1.1 ቢሊዮን ዶላር የተጣራ ሀብት እንዳለው ከተመዘገበለት በኋላ በ2009 ሙሉ ለሙሉ በመደህየት የ0 ዶላር የተጣራ ሀብትና የ750 ሚሊዮን ዶላር ዕዳ ታቅፎ የተቀመጠ ሰው ነው። ይህ የተፈጠረው ዋናው የሀብት ምንጩ የሆነውን ላንድስ ባንኪንግ የተባለ የገንዘብ ተቋም ላይ የነበረውን ድርሻ ባጠቃው አይስላንድ ውስጥ የተከሰተው የ credit ቀውስ ምክንያት ነው። ከዚህም በተጨማሪ በገንዘብ ብዝበዛ ተጠርጥሮ የነበረና ለአንድ ዓመትም ታስሮ የነበረ ሲሆን ከራሻ ከተመለሰ በኋላ መልሶ ለማገገምና በአሁኑ ወቅትም በተለያዩ ኢንቨስትመንቶች ውስጥ እጁን ለማስገባት ችሏል። ሁለተኛ፣ ኒኮላስ ኬጅ። ይህ ሰው በብዙ ፊልሞቹ ያዝናናን ሰው ቢሆንም በገንዘብ ዙሪያ ግን ምክር የምትጠይቁት አይነት ሰው አይደለም። ተዋናዩ ወደ 40 ሚሊዮን ዶላር የሚጠጋ በአመት ለማግኘት ችሎ የነበረ ቢሆንም የመክሰር አፋፍ ላይ እስከሚደርስ ግን ግብሩን አልከፈለም ነበር። ገንዘቡን በሙሉም እንደ የግል ደሴት፣ የ22 መኪኖች መንጋ፣ የሽርሽር ጀልባ፣ የግል ጀት፣ የጥበብ ስራዎችና እንስሳት የመሳሰሉ ቅንጦቶች ላይ ለማጥፋት ብዙ ጊዜ አልፈጀበትም። ታዲያ የዚህ ውጤት በአሜሪካ ገቢዎች አገልግሎት 13 ሚሊዮን ዶላር ዕዳ ውስጥ መዘፈቁ ነው። ደግነቱ አሁንም የትወና ስራውን ያላጣ በመሆኑ ዕዳውን የመክፈል እድል ይኖረዋል። ሶስተኛ፣ ሾን ኩዊን። የዚህ ሰው ታሪክ ትንሽ ያሳዝናል። ምክንያቱም ኢንቨስትመንቱ በመጥፎ ሁኔታ ተበላሽቶበት እንጂ ሌላ ምንም ያጠፋው ወንጀል አልነበረም። በአንድ ወቅት በነበረው 6.5 ቢሊዮን ዶላር የተጣራ ሀብት የአየርላንድ ሀብታሙ ሰው ነበር። ይህን ሁሉ ያጣው ግን የኢንቨስትመንት ድርጅቱን ሩብ የሚሆን ማለትም 2.8 ቢሊዮን ዶላር ሀገሩን በመታት የፋይናንስ ቀውስ ብትንትኑ የወጣው አንግሎ አይሪሽ ባንክ ላይ invest በማድረጉ ነበር። ይህም ሾን ኩዊንን ግዙፍ ዕዳ ውስጥ ከመክተቱም አልፎ የድርጅቱን ቁጥጥር እንዲያጣ አድርጎታል። አራተኛ፣ ማይክ ታይሰን። በብዙ ክሶች ካሉት ፍርዶች ቀጥሎ ታይሰን ሌላ የሚችልበት ነገር ቢኖር ቦክስ ብቻ ነው። የቀድሞ ፕሮፌሽናል ቦክሰኛ ያገኘውን 400 ሚሊዮን ዶላር የሚሆን ሀብት አፈር ከማብላትም አልፎ 23 ሚሊዮን ዶላር የሚደርስ ዕዳ ውስጥ ለመዘፈቅ ችሎ ነበር። በ2003 መክሰሩን ያሳወቀው ማይክ ከእንግሊዝና ከአሜሪካ መንግስቶች በድምሩ 17 ሚሊዮን ዶላር ዕዳ ነበረበት። ከዚህ በተጨማሪ ለተለያዩ የህግ ድርጅቶችና የሊሞዚን አገልግሎት ድርጅቶች ዕዳዎች የነበሩበት ሲሆን በፍቺው ደግሞ ከፍርድ ቤት የተወሰነበት 9 ሚሊዮን ዶላር ሌላው የነበረበት ዕዳ ነው። ታዲያ ማይክ ፊቱን ለእርዳታ ያዞረው ብዙ ጊዜ በአንድ ወቅት ዝነኛ የነበሩ ሰዎች ወደሚነሱባት ወደ ሆሊውድ ነበር። በሃንጎቨር 1 እና 2 እንዲሁም ማይክ ታይሰን Series በተባለው የራሱ የ TV show የነበሩት ሚናዎች ይህን የቀድሞ ቦክሰኛ እንደገና እንዲነሳ ረድተውታል። አምስተኛ፣ ጆርዳን ቤልፎርት። ሊዮናርዶ ዲካፕሪዮ የሚሰራበት የ2013 ፊልም Wolf of Wall Street ይህ ሰውዬ ስለ ራሱ ታሪክ በጻፈው ላይ የተመሰረተ ነበር። ጆርዳን ቤልፎርት በ1990ዎቹ ስትራተን ኦክመንት በተባለው የኢንቨስትመንት company ው አማካኝነት በሚሊዮኖች የሚቆጠር ሀብት ለማካበት ችሎ የነበረ ቢሆንም በማጭበርበርና በ money laundering ምክንያት ወንጀለኛ ሆኖ ተገኝቶ በኤፍቢአይ በቁጥጥር ስር ውሏል። ያካበተው ሀብትም እንዲያዝበትና የነበረበትን ዕዳ እንዲከፍል ተገዷል። የቅርብ ጊዜ ዜናዎች እንደሚያወሩት እንዲከፍል ከተወሰነበት 110 ሚሊዮን ዶላር 14 ሚሊዮን የሚሆነውን እስካሁን ለመክፈል ችሏል። ስድስተኛ፣ ዊሊ ኔልሰን። ይህ የ country ሙዚቃ ኮከብም ሀብቱን ማጣቱ የራሱ ጥፋት ያልሆነው ሌላው ሰው ነው። ገንዘቡን የማስተዳደሩ ስራ በአማተር እጆች በመውደቁ በ1990 ሊከስር ችሏል። ይህም የግራሚ ተሸላሚው ሊከፍላቸው ባለመቻሉ ምክንያት እንዳልሰማ ሆኖ ያለፋቸው ዕዳዎች ውስጥ አስገብቶታል። ይህን ተከትሎ የአሜሪካ የውስጥ ገቢዎች አገልግሎት የባንክ አካውንቶቹን በስድስት ስቴቶች ውስጥ የነበሩትን ንብረቶች የያዘበት ቢሆንም ሊወስዱበት ያልቻሉት ግን አንድ ነገር ነበር። ይህም የሙዚቃ ተሰጥኦ ነው። The IRS Tapes እና Who Will Buy My Memories የሚል መጠሪያ ያላቸው ሁለት አልበሞችን በመስራት በሽያጩ ያገኘውን ገንዘብም የ6 ሚሊዮን ዶላር ዕዳውን ከፍሎ በ1993 ለመጨረስ ተጠቅሞበታል። ሙዚቀኛው በሚያደርጋቸው የሙዚቃ ጉዞዎችና በ2015 በጀመረው የካናቢስ ቢዝነስ ወደ ቀድሞ ቦታው ለመመለስ ችሏል። ሰባተኛ፣ አለን ስታንፈርድ። የአለን ሀብት 2 ቢሊዮን ዶላር የደረሰበት ጊዜ ነበር። ይሁን እንጂ ገንዘቡ የተገኘው በህጋዊ መንገድ አልነበረም። ሲጣራ እንደተገኘው ብዙ ሰዎችን አጭበርብሮ ነበር። በድንገት የወደቀው አወዳደቅም ለመረዳት የሚከብድ አይደለም። እስካሁኑ ሰዓት የ110 ዓመት እስራት ተፈርዶበታል። የዚህ ፍርድ ምክንያት ደግሞ ከኢንቨስተሮች ላይ ከ7 ቢሊዮን ዶላር በላይ በማጭበርበር ጥፋተኛ ሆኖ በመገኘቱ ነበር። የተወሰነበት የገንዘብ ቅጣት ደግሞ 13 ቢሊዮን ዶላሮች ነበር። ስምንተኛ፣ ኤምሲ ሃመር። ይህ ሰው በተለይ በ90ዎቹ በየሄደበት የሚያስቀውጥና ከምርጦቹ ሙዚቀኞች አንዱ የነበረ ሰው ነው። በሙዚቃ ህይወቱ በሚሊዮኖች የሚቆጠሩ ዶላሮችን ለማግኘት ችሎ የነበረ ቢሆንም በአባካኝነቱ ያንን ሁሉ ከንቱ አድርጎታል። ገና በ20ዎቹ መጀመሪያ እድሜው እያለ የሚያስገርም 33 ሚሊዮን ዶላር ለማግኘት ችሎ ነበር። ታዲያ በጊዜው የንጉስ ኑሮ መኖሩን የሚያሳየን ገንዘቡን ከበሉበት ንብረቶቹ መካከል ከአንድም ሁለት ሄሊኮፕተሮች መሆናቸው ነው። ከገንዘቡ ቀላል የማይባለውም ሁሌም ለሚያጅቡት ከ200 የማያንሱ ስራ የሌላቸው ቤተሰቦቹና ጓደኞቹን ለመርዳት የዋለ ነበር። በ1996 ወደ 13 ሚሊዮን ዶላር የሚጠጋ ዕዳ እንዳለበት በማወጅ መክሰሩን አሳውቋል። ይሁን እንጂ በሙዚቃው በኩል ያንን ያህል ስኬት እንደገና ማግኘት ባይችልም በቢዝነሱ ዓለም ከፋሽን እስከ ትናንሽ የቴክኖሎጂ ድርጅቶች ውስጥ እጁን በማስገባት ራሱን ቀስ በቀስ ለማንሳት ችሏል። ዘጠነኛ፣ ኪም ዶት ኮም። ዶት ኮም ከ200 ሚሊዮን ዶላር በላይ ሀብት እንደነበረው የተነገረለት በዓለም የታወቀ hacker ና የቴክኖሎጂ ሰው ነው። ከ500 ሚሊዮን ዶላር በላይ የሚሆን ጉዳት አድርሰሃል ተብሎ በመከሰሱ ገንዘቡ በመንግስት ተይዞበታል። ዶት ኮም ሙሉ ለሙሉ ከገንዘብ ነፃ ሆኖ የነበረ ቢሆንም እንደ እድል ሆኖ በቅርቡ ፍርድ ቤቱ የተወሰኑ አካውንቶቹ እንዲለቀቁለትና የ15,000 ዶላር ወርሃዊ ገቢ እንዲኖረው አድርጓል። ጉዳዩም እስካሁን ሳይቋጭ በፍርድ ቤት ውስጥ ይገኛል። ይህ የኢንተርኔት የስራ ፈጣሪ ትልቅ የጠበቆች ዕዳ ያለበት ሲሆን ወደ ሚሊዮነርነቱ ለመመለስ ምን ያህል ጊዜ እንደሚፈጅበት ማንም አያውቅም። አስረኛ፣ ጆርጅ ፎርማን። ፎርማን መጀመሪያ ጡረታ የወጣው በ1977 ሲሆን የ5 ሚሊዮን ዶላር ሀብት አከማችቶ ነበር። ይሁን እንጂ አንድ ሁለት የሚሆኑ ያልሆኑ ኢንቨስትመንቶች ውስጥ በመግባቱ የኪሳራ ጠርዝ ላይ ራሱን አገኘው። ሙሉ ለሙሉ ገንዘቡን ላለማጣት እንደገና ጓንቶቹን ካነሳ በኋላ ሁለተኛ የከባድ ሚዛን ቀበቶን በ45 ዓመቱ በማሸነፍ ይህን ማዕረግ ለማግኘት በዕድሜ ትልቁ ሰው ለመሆን በቃ። ነገር ግን ይህ ቀጥሎ ለሚመጣው ስኬቱ ገና ጅማሬ ነበር። በመቀጠልም ሳተን ከሚባል ድርጅት ጋር የብዙ ሚሊዮን ዶላር የማስታወቂያ ውል ይገባል። ይህም ጆርጅ ፎርማን የተባለው grill እንዲፈጠር ምክንያት ሆኗል። ወደ መጀመሪያ አካባቢ ድርጅቱ ከሚሸጠው እያንዳንዱ grill 40% ይደርሰው የነበረ ሲሆን በኋላ ላይ ግን በወር 4 ሚሊዮን ዶላር በመድረስ ከፍተኛው ደረጃ ላይ ደርሷል። ከዚህ ሽርክናም እስከ 200 ሚሊዮን አግኝቶበታል። ይህም professional ቦክሰኛ ሆኖ በጥሩ ጊዜ ያገኘው ከነበረው በእጅጉ የሚበልጥ ነው። 11ኛ፣ ጆኒ ዩኒታስ። በአሜሪካን football league የ quarterback ቦታ ላይ ይጫወት የነበረ ሲሆን በጊዜው ከሁሉም በላይ ይከፈላቸው ከነበሩት አንዱ ነበር። በሰባዎቹ ውስጥ በመቶ ሺዎች የሚቆጠሩ ይከፈለው የነበረ ሲሆን በ NFL ከተጫወቱት የምንጊዜም ምርጥ quarterback ኦች አንዱ እንደሆነ ይቆጠራል። ይሁን እንጂ እድሉ በመጥመሙ በርካታ ቢዝነሶች ላይ invest ቢያደርግም ሁሉም መጨረሻቸው ውድቀት ሆኗል። ኑሮን ለመግፋትም በቲቪ እየቀረበ በሚከፈለው እየኖረ ከቆየ በኋላ በ2002 ሕይወቱ አልፏል። 12ኛ፣ ከርት ሺሊንግ። አትሌቶች ጡረታ ከወጡ በኋላ ገንዘባቸውን የማስተዳደር ችግር ያለባቸው ይመስላል። በ19 ዓመት ስኬታማ የቤዝቦል ሕይወቱ ጡረታ ሲወጣ ከ114 ሚሊዮን ዶላር በላይ የነበረው ሲሆን በሚያሳዝን ሁኔታ ያጠራቀመውን ሁሉ በአንድ የ video game company ላይ invest ካረገ በኋላ ይህ ድርጅት በ2012 ከስሮ ከርትን ባዶ እጁን በሚባል ሁኔታ አስቀርቶታል። The Blood Sock የሚባለውን ገንባሌውን በ92,000 ዶላር በጨረታ ከመሸጥ ጀምሮ ብዙ ንብረቶቹን ለመሸጥም ተገዶ ነበር። በአሁኑ ወቅት በ ESPN ጣቢያ ተንታኝ በመሆን እየሰራ ይገኛል። 13ኛ፣ ዴኒስ ሮድማን። ይህ የ NBA ኮከብ ከ basketball court ውጪ ከሚያገኛቸውና ከማስታወቂያ ውል ከሚያገኘው ውጪ በደሞዝ ብቻ 27 ሚሊዮን ዶላር አግኝቶ ነበር።
ከጡረታ በኋላ ግን እንዴት ሙሉ ለሙሉ ገንዘቡን እንዳጣ ሚስጥር የሆነ ነገር ነው። እንኳንስ ለሁለቱ ልጆች ድጋፍ የሚጠበቅበትን 808,935 ዶላር እና ለሶስተኛው የፈታት ሚስቱ ያለበትን 54,441 ዶላር ሊከፍል ይቅርና ለአስቸኳይ የግል ፍላጎቶቹ የሚሆንም አልነበረውም። ችግሩ ከመክፋቱ የተነሳ ጠበቆች በነፃ እንዲቆሙለት ለመለመን ተገዶም ነበር። በቅጽል ስሙ The Worm የሚባለው ይህ ተጫዋች በመደህየቱ ላይ ደግሞ የአልኮል ሱሰኝነት በሽታ ተጨምሮበት በ2014 ወደ ማገገሚያ ገብቷል። 14ኛ፣ ስኮት አየር። ይህ professional ስፖርተኛ ያደረገው አንድ ነገር ቢኖር በገንዘቡ የማይሆኑ ውሳኔዎችን መወሰን ነበር። በአንድ ወቅት በሚሊዮኖች የሚቆጠር ሀብት የነበረው ቢሆንም በዚህ ዝርዝር ቀደም ሲል የጠቀስነው የአለን ስታንፈርድ ማጭበርበር ሰለባ ሆኗል። አየር በይፋ ገንዘቡን ሙሉ ለሙሉ ማጣቱን ያሳወቀ ሲሆን በአንድ interview ላይም በ wallet ውስጥ የያዘው 13 ዶላር ብቻ እንደነበር ተናዞ ነበር። ሕይወቱን እንደገና ለማስጀመርም ከቡድን ጓደኞቹ ገንዘብ መበደር ነበረበት። ደግነቱ ዕዳ የሌለበት በመሆኑ ከወደቀበት ለመነሳት አሁንም መንገዶችን መፈለግ ይችላል። 15ኛ፣ አልቤርቶ ቪላር። አልቤርቶ ለኦፔራ ልዩ ፍቅር የነበረው ሲሆን ለዚህ ጥበብ ድጋፍም በሚሊዮኖች የሚቆጠር ገንዘብ ለግሷል። በ1979 አሜሪንዶ ኢንቨስትመንት አድቫይዘርስ የሚባል የኢንቨስትመንት ድርጅት በትብብር መስርቷል። ይህ ቢዝነስ ቢሊዮነር ያደረገው ቢሆንም ይህ ግን የቆየው በ2000 እስከተፈጠረው የ stock market ቀውስ ብቻ ነው። ይህን ቀውስ ተከትሎ የቪላር ሀብት ቀስ በቀስ እየተመናመነ መጣ። በዚህም ላይ የወንጀል ገንዘብን ህጋዊ በማስመሰልና ከደንበኞቹ ላይ በማጭበርበር በመርማሪዎች ጥፋተኝነቱ ተረጋግጦበታል። በ2010ም የ9 ዓመት እስራት ተፈርዶበት የነበረ ቢሆንም በ2012 ይግባኙ እስኪጣራ ተለቋል። ይህም ሳይሳካለት ቀርቶ ያጭበረበራቸውን ሰዎች መልሶ መክፈል ባለመቻሉ ሌላ አንድ ዓመት ተጨምሮበታል። 16፣ ዌስሊ ስናይፕስ። ይህ በፊልሞቹ ላይ እድሜ፣ ዘርና ጾታ ሳይለይ ሲደበድብ የምናስታውሰው ተዋናይ በ8 ዓመት ጊዜ ውስጥ ብቻ 37.9 ሚሊዮን ዶላር ከትወና ስራው መስራት ቢችልም የታክስ bill ኦቹን ግን ችላ ብሏቸው ነበር። ከዚህ በተጨማሪ ደግሞ የከፈልከው ታክስ ተመላሽ እንዲሆንልህ ብለህ fake document ኦችን ተጠቅመሃል ብሎ መንግስት ከሶት ነበር። ይሁን እንጂ በዚህ መንግስትን በማጭበርበር ክሱ ነፃ ቢባልም እያወቀ ግብርን ችላ በማለት በተከፈቱበት ሶስት ክሶች ግን ጥፋተኛ ሆኖ በመገኘቱ 17 ሚሊዮን ዶላር እንዲከፍልና ለ3 ዓመት እንዲታሰር ተፈርዶበታል። የእስር ጊዜውንም ከ2010 እስከ 2013 ጨርሶ የወጣ ቢሆንም የሚያሳዝነው ግን የፊልም ህይወቱ እንደ በፊቱ ሊሆንለት አልቻለም። ነገር ግን አሁንም ወደ ድሮ ቦታው ለመመለስ ጠንክሮ እየሰራ ይገኛል። 17፣ ሃልሲ ማይነር። ሲኔት የተባለውን ስኬታማ ከሚባሉት የኢንተርኔት የትርፍ ድርጅቶች አንዱ የሆነውን የቴክኖሎጂ ዜና website መስራች ሲሆን በ2008 ድርጅቱን ለሲቢኤስ በ1.8 ቢሊዮን ዶላር ሲሸጥ የራሱ ድርሻ 200 ሺህ ዶላር ነበር። ታዲያ ይህ ግዙፍ መጠን ያለው ገንዘብ በትክክል ቢያዝ ህይወቱን ሙሉ ሊያኖረው ይችል የነበረ ቢሆንም ለሪል ስቴትና ለጥበብ ስራዎች የሚሰጠው ልዩ ቦታ ከ50 ሺህ ዶላር የሚበልጥ ዕዳ ውስጥ አስገብቶታል። ሳን ፍራንሲስኮ ውስጥ ያለውን ግዙፍ መኖሪያ እንዲሸጥ ያስገደደው ኪሳራ ውስጥ መግባቱን ያሳወቀውም በ2013 ዓ.ም ነበር። 18፣ ክሪስ ታከር። ይህም አንድ በታክስ ጉዳይ ምክንያት ኑሮ የቀለደችበት ኮሜዲያን ነው። በአንድ ወቅት በሆሊውድ ውስጥ በ50 ሚሊዮን ዶላር ክፍያ ከሁሉም በላይ ይከፈለው የነበረው ሰው ሲሆን ሊወጣ የማይችለው ዕዳ ውስጥ መግባቱ ግን ትንሽ ሊያስደነግጥ የሚችል ነገር ነው። እንደተባለው ከሆነ ለ7 ዓመታት ግብር አልከፈለም። ይህም የቅንጦት መኪናዎቹን እንዲሸጥና ሀገር የሚያክል መኖሪያ ቤቱን ለባንክ እንዲያስይዝ ቢያስገድደውም የሚያሳዝነው ግን አሁንም ከአሜሪካ ውስጥ ገቢዎች አገልግሎት የሚጠበቅበትን የ11 ሚሊዮን ዶላር ዕዳውን ለመክፈል አለመቻሉ ነው። 19ኛ፣ አይክ ባቲስታ። ልክ በ2012 በፎርብስ ሰባተኛው የዓለም ሀብታም ሰው ተብሎ በተቀመጠበትና እሱም ከዓለም ሶስቱ የመጨረሻ ሀብታም ሰዎች አንዱ ለመሆን በመንገድ ላይ እንደሆነ እርግጠኛ በሆነበት ጊዜ ነበር የዚህ ብራዚላዊ የነዳጅ ቱጃር ኦጂኤክስ የተባለው የነዳጅ ድርጅት 30 ቢሊዮን ዶላር በ18 ወራት ውስጥ ያጣው። ይህም የሆነው የምርትና የገንዘብ ኢላማዎቹን መምታት ባለመቻሉ ሲሆን በመጨረሻም መክሰሩን አሳውቋል። ይህ ኪሳራም በላቲን አሜሪካ ታሪክ የከፋው ተብሎ ተመዝግቧል። ምንም እንኳን አሁንም ቀስ በቀስ ራሱን እያደራጀ ለመሄድ እየሞከረ ቢሆንም።
አሁን ያለበት ደረጃ ያኔ በ2012 ከነበረው ጋር በጭራሽ ሊነጻጸር የማይችል ነው። ምክንያቱም እስካሁን በቢሊዮኖች ዶላር የሚቆጠር ዕዳ ውስጥ የሚገኝና ያለውን ሙሉ ለሙሉ ሊባል በሚችል ሁኔታ የሸጠ በመሆኑ ነው። 20ኛ፣ ፓትሪሺያ ክሉግ። ጆን ክሉግ የተባለው የቲቪ ኢንዱስትሪ ስኬታማ ሰው፣ የስራ ፈጣሪና እንደ ፎርብስ ደግሞ የ70ዎቹና የ80ዎቹ የዓለም ሀብታም ሚስት ነበረች። ጥንዶቹ ሲፋቱ በዓመት 1 ሚሊዮን ዶላር እንዲከፍላትና አልበማርል የሚባለውና 200 ኤክር ስፋት ያለው ርስት ባለቤትነት የእሷ እንዲሆን ተወስኖላት ነበር። ከዛው ከአልበማርል በቅርብ ርቀት የሚገኝ የ960 ኤክር ስፋት ያለው የወይን እርሻ ከገዛች በኋላ የወይን መጥመቂያ ያቋቋመችና ገንዘብ ተበድራም mansion ኦችን የገነባች ሲሆን፣ እንዳለመታደል ሆኖ የመኖሪያ ቤት ገበያው ወዲያውኑ ቀውስ ውስጥ በመግባቱ ቢዝነሷ ክፉኛ ተጎድቷል። በ2011ም መክሰሯን አሳውቃ ንብረቶቿን አልበማርልን ጨምሮ ሸጣቸዋለች። ቪዲዮን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።